አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሚንበር ቲቪ ታዳሚያን እንደምን አረፈዳችሁ። አብረን ቆይታ የምናደርግባቸው ስለ ሂጅራ ሀሳቦች እያነሳሳ እንገኛለን። ከሂጅራ ምን እንማራለን የሚሉ ሀሳቦች ላይ ጀምረን ያቆምናቸው ሀሳቦች ዛሬ እንቀጥላለን። የዛሬው ፕሮግራማችን ወይም የዛሬው ሀሳባችን ደግሞ የምንጨምረው ከሂጅራ ምን እንማራለን ከሚለው ሀሳብ ላይ አልየቂን ወሲቃ ቢዋዕዲላህ ወይም በአላህ ሱብሓነሁ ወተዓላ ቃል የቂንና ሲቃ። የቂን ማለት እርግጠኛ መሆን ወይም በእርሱ ላይ መተማመን ሲሆን ሲቃ ደግሞ እርሱ ማመን የሚባሉ ሀሳቦችን እናነሳለን። ምንም ጊዜ አላህ ሱብሓነሁ ወተዓላ ቃል የገባቸውን ነገሮች ሰውየው ማመን አለበት። ለምሳሌ እንዲህ ካረጋችሁ እንዲህ አደርግላችኋለሁ ብሎ አላህ ያለን ብዙ ነገሮች አሉ አይደለ? በዛ ላይ ማመንን ያስተምራል። አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ሂጅራን ሲያዛቸው ወይም ደግሞ ከዚህ ከመካ ወደ መዲና እንዲሰደዱ ሲያደርጋቸው እዛ already ገና የተረጋገጠ ነገር እኮ አይደለም ያለው አይደለ? ገና state ነው build ሊያደርግ የሚችሉት እና ከሚወለዱበት ወይም ከተወለዱበት ቦታ ላይ ነው move የሚያደርጉት ወይም የሚሻገሩት። ስለዚህ በአላህ ላይ የነበራቸውን ጠንካራ እምነት፣ ሰዎች ያላቸውን ንብረትና ሀብት ትተው ለመሄድ በሱ ላይ የነበራቸውን ጠንካራ እምነትና መተማመንን ያረጋገጡበት አጋጣሚ ነው። ስለዚህ በህይወታችንም ላይ የምንማረው ሁል ጊዜ ሰዎች አላህ የሚለው ነገር ውስጣቸው መቆየት እንዳለበት ነው። ለምን ቁርአኑም ላይ በዚሁ ከሂጅራ ጋር ተያይዞ የመጣው concept ثاني اثنين إذ هما في الغار፣ በዋሻ ውስጥ ሁለቱ በነበሩበት ጊዜ إذ يقول لصاحبه ለባልደረባቸው ነቢዩን ሰለላሁ ዐለይሂ ወሰለም አቡበክርን ነው የሚለው አንቀጹ። ምን ይለዋል? ምን ይሉታል? لا تحزن إن الله معنا፣ አትዘን አላህ እኮ ከኛ ጋር ነው። ስለዚህ በምንም ጉዳዮች ላይ ሁል ጊዜ አላህ የሚባል ኃይል አለ ውስጣችን ማለት ነው። ሰዎች day to day በሚሰሩት ስራ ላይ ምናልባት ትንሽዬ የሚያደክማቸው ነገር ሊኖር ይችላል። ውስጡ ግን ምን መጨመር አለባቸው? አላህን ይዘው ነው መነሳት ያለባቸው። በዕለታቸው ላይ፣ በውሏቸው ላይ፣ በእንቅስቃሴያቸው ላይ፣ በሀያታቸው ላይ ሲኖሩ፣ ሲያገቡ፣ ሲነግዱ every ነገራቸው ላይ አላህ የሚባል concept ያስፈልጋል ህይወታቸው ላይ ማለት ነው። ምክንያቱም ይህ አላህ ምናችንን ይጨምርልናል? የቂንና ሲቃ ወይም እምነት ይጨምርልናል። በእርሱ ማመን በጣም ከባድ እኮ ነው። በገይብ ማመን በጣም ከባድ ነው። ሰዎች ቁወት ረባንያ የሚባል አለ፣ የመንፈሳዊ ኃይል ማለት ነው። መንፈሳዊ ኃይል ነው ሰው የሚያኖረው። የምድራዊ ኃይል ማለት ነው ትንሽ ነው። ለምሳሌ ሰውየው ትምህርት ከሆነ ሊማር ይችላል፣ እስከ ጥግ ድረስ ሊማር ይችላል። ሀብት ከሆነ በጣም ሀብት ሊሰበስብ ይችላል፣ በጣም አስፈላጊ ነገሮች ከመሆናቸው ጋር እነዚህ ነገር ግን ውስጣቸው ሲቃ በአላህ መተማመንና የቂን ከሌለ ነገሮች በጠቅላላ ባዶ አይነት ስሜቶች ይፈጠራሉ ማለት ነው። የሰዎች በአላህ ስብሐነሁ ወተዓላ እምነት ላይ የቂንና እንትን ከሌላቸው፣ ሲቃ እምነት ከሌላቸው ምን ይሆናሉ ይባላል? ውስጣቸው shake ያደርጋል ወይም ባዶ ይሆናል። ምንም አይነት ደካማ ይሆናሉ ማለት ነው። ለነገራት የተጋለጡ ወይም የነገራት ወይም ጊዜዎች ሲፈራረቁባቸው አብረው በዛው ልክ ከጊዜው ጋር moody የሚሆኑ ሰዎች ይመጣሉ ማለት ነው አይደል? አንዳንድ ጊዜ ሞቅ ሲል ሞቅ የምንል ከሆነ፣ ሲደላን ብቻ ምንስቅ ከሆነ፣ ወይ ደግሞ ችግሮች ሲገጥሙን ደግሞ ከሰው አልባ እንወጣለናል። ሰውኛ ነው እነዚህ ነገሮች። ግን እነዚህ ስሜቶች በምን ማሸነፍ ይቻላል ከተባለ አላህ ላይ ባለን የቂን ልክ ነው። አላህ ላይ ያለን ሲቃ ነው፣ እምነት ነው። ምክንያቱም አላህ ይህን ነገር አደርጋለሁ ካለን yes ነው ማለት ያለብን እንጂ መጠራጠር የለብንም። ስለዚህ ሁል ጊዜ ሰዎች ይህንን የቁርአን አንቀጽ ውስጣቸው ሊያኖሩት ይገባል። ሁል ጊዜ ባሉበት ቦታ ላይ ኢነላሃ ማዕና ማለት አለባቸው። አላህ ከኛ ጋር ነው ማለት አለባቸው። እውነት ነው፣ አላህ ከኛ ጋር ነው። እውነት ነው፣ አላህ ከኛ ጋር ባይሆን ኖሮ በጣም ከባድ ነው ሀያት ማለት ነው። ህይወት በጣም ከባድ ነው። አላህ በሁሉም ነገራችን ላይ፣ በድሎታችንም በምቾታችንም ላይ፣ ስናምፀውም ስናተርፍም ስንሰራም ሁሉ ነገር ላይም እንኳን ብንሆን አላህ ከኛ ጋር ነው የሚለውን concept ነው ሂጅራ የሚያስተምረን ማለት ነው። ስለዚህ ሂጅራ እንደምታውቁት የቁጥር ኃይል እኮ ትንሽ ነው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ሲወጡ እኮ በጣም ትንሽ ሆኖ ነው የወጡት አይደል? ሲያሳዷቸው የኃይል እጥረት ነበረ።
ብዙ ነገር ገጥሟቸው ነበር። ነገር ግን በነበራቸው ቁዋ በነበራቸው ኃይል ግን ያን ማሸነፍ ችለዋል። እንደምታውቁት የቁረይሾች ሲያባርሯቸው ዋሻ ውስጥ ገብተው ሲደበቁ፣ ያ ዋሻ ደግሞ ብቻቸውን ነው የነበሩት። ቢያገኟቸው ብዙ ነገር እንደሚያደርጓቸው ይታወቃል። ግን ነቢዩ ሰለላሁ ዐለይሂ ወሰለም ተረጋግተዋል። ይህ ሰውኛ ነገር ሊያስተምረን ነው። ሁሌ መረጋጋት ይፈልጋል ማለት ነው። መረጋጋት ግድ ነው ማለት ነው። መረጋጋት ግማሹ መድኃኒት ነው ይላሉ አንድ ዓሊም። የመረጋጋት ግማሽ መድኃኒት ነው ራሱ መረጋጋት ብቻው ማለት። ነቢዩ ሰለላሁ ዐለይሂ ወሰለም ህይወት ላይ መረጋጋት ምን እንደሆነ ሊያስተምሩን ነው። የተረጋጉት ግን በምንድን ነው? በየቂን ነው ማለት ነው። በዚህች አንቀጽ ነው ኢነላሃ ማዕና፣ አላህ ከኛ ጋር ነው ብለው ትልቅ ሀሳብ ነው ያነሱት ማለት ነው። ስለዚህ ሁል ጊዜ አማኞች በህይወታቸው ውጣ ውረዶች ውስጥ በሚገጥማቸው የ life ውጣ ውረድ አለው አይደል? ህይወት ራሱ መኖር ሰፊ ውጣ ውረድ አለው። በሱ ውስጥ ሁሉ ሁሌ ማን ማሰብ አለባቸው? አላህ እኔ ጋር ነው የሚል ትልቅ motto ሊያነግቡ ይገባል። ሁሌ ይሄ motto አእምሯቸው ውስጥ ልባቸው ውስጥ ሊገባ ይገባል ማለት ነው። ይህ motto የቁርአን አንቀጽ ማለት ነው። ሁል ጊዜ አላህ እኛ ጋር ነው የሚለውን ስሜት ስናሰርጽ ወደ ምን ይወስደናል? ወደ እሱ ይወስደናል ማለት ነው። ወደ አላህ ይወስደናል። ለምን አላህ እኔ ጋር ነው ያለ ሰው ምን ያደርጋል? ወደ እርሱ ለመቅረብ የሚደረገውን ጥረት ላይ ሁሌ add ያደርጋል ማለት ነው። ሁል ጊዜ እስቲ እንሞክረው፣ አላህ ከኔ ጋር ነው ብለን ሁሌ አላህ ከኔ ጋር ነው የሚል ስሜት ካለን ሁል ጊዜ ኢነላሃ ማዕና ወይም አላህ ከኛ ጋር ነው የሚለው ሀሳብ ሁሌ ካለ ሳንወድ በግዳችን በዕለት ውስጥ ማለት ነው ወደ አላህ የመቅረብ እንትናችን ይጨምራል። ዚክር ማድረግ እንፈልጋለን፣ ቁርአን መቅራት እንፈልጋለን፣ ጥሩ ጥሩ ነገሮች መስማት እንፈልጋለን፣ ከመጥፎ ቦታዎች ለመራቅ እንፈልጋለን። ስለዚህ ሂጅራ ራሱ ትልቁ ግቡ ምንድነው? እንደተነጋገርነው ሀጀር ነው። ምን መተው ነው፣ ሀጅር ማድረግ ነው። ምንን? አልኢስሙ ወልኡድዋን፣ ወንጀሎችና አመጾችን መተው ማለት ነው። ህይወት ትረጋጋለች። ያን ጊዜ ሰዎች አላህን ከማመጽ፣ አላህን ከማስቀየም ወይም ደግሞ አላህ የሚጠላቸውን ነገሮች ከማድረግ ሁሌ ለመሸሽ በታገሉ ቁጥር ማለት ነው ውስጣቸው ረሃ ወይም ምቾት፣ ደስታ ይመጣል ማለት ነው። ያ ሁሌ የሂጅራ concept፣ እንደውም አንዳንድ ዓሊሞች ምን ይላሉ? በዘመኑ ያሉ ዓሊሞች ትልቁ የሂጅራ concept ወደ አላህ መሸሽ ነው። إني مهاجر አላሉም ሰይድና ኢብራሂም? የመጀመሪያው እንደውም የተሰደዱት ሰይድና ኢብራሂም ናቸው ይባላል። ከምንድን ነው የተሰደዱት? ከዱንያዊ ገረዶች ወይም ከዱንያዊ ክጃሎቶች መሸሽ ወደ አላህ ማለት ነው። Day to day ስንኖር ሰዎች እንሰበካለን። የተለያዩ ነገሮች ይሰብኩናል አይደል? ሙዚቃው ይሰብከናል፣ የፊልም ኢንዱስትሪው ይሰብከናል፣ social media ው ይሰብከናል፣ አካባቢ የምንኖርበት አካባቢ ይሰብከናል። ያለንበት ቦታ ሁሉ ሰዎች እኛን ምን ያደርጉናል? Influence ያደርጉናል። ከዛን ሰዎች የሚኖሩትን ኑሮ ለመኖር እንታገላለን። አላህ የሰራልንን ወይም ደግሞ universe ኡ የሚፈልገውን ወይም ሸሪዓ የሚፈልገውን ወይም ደግሞ ይቺ ዓለም በምን አይነት ልኬት መኖር አለባት የሚለውን ሳይሆን ሰዎች የሚያስቡት ሰዎች በፈጠሩት ጀው ላይ መኖር ይፈልጋሉ ማለት ነው። ሰዎች በፈጠሩት ጀው ላይ መኖር ይፈልጋሉ። የሆነ ነገር ያመጡና እንደ experiment ይለቁታል። ቃል እንኳን fabricated ይደረጋል። የሆነ ቃል ይፈበረክና ይለቀቃል በሚዲያ። ከዛ ሰው ያን ሁሉ ያንን ቃል ያነበንበዋል ማለት ነው። ሰዎች በከፍተኛ ሁኔታ በሰዎች በፈጠሩት ልክ ባልሆነ environment ውስጥ ይፈሳሉ፣ የተጋለጡ ናቸው። ምን እስካልሆኑ ሁልጊዜ በዚህ አቂዳ በዚህ እምነት አስተሳሰብ ልክ ካልሆኑ፣ إن الله معنا የሚል አመለካከት ውስጥ ከሌሉ ወይም ደግሞ አላህ ምን ይፈልጋል የሚሉ ነጥቦችን በደንብ መለየት ካልቻሉ ሰዎች በሚፈጠረው ጀው ውስጥ ይፈሳሉ ማለት ነው። ከባድ ነው ይህንን እንትን መቋቋም ውስጣችን ኢማን ከሌለ ማለት ነው። ይህ ደግሞ በአንዴ ሊመጣ አይችልም። ሁሌ ምን ይፈልጋል? Practice ይፈልጋል። ምክንያቱም ሁሉም ዳዕዋ ሰዎችን ለመጥራት ነው የመጣው። ብዙ አይነት حتى ሲቪል ሁሉም ምድራዊ ስልጣኔዎች የሚባሉ አሉ አይደል? የትኛውም ዴሞክራሲ በሉት፣ ሊበራሊዝም በሉት፣ ምን በሉት፣ ሁሉም ምድር ላይ የሚፈጠሩ ስርዓቶች በጠቅላላ የሰው ልጅ የኑሮ style ወይም የኑሮ ዘይቤ shape እናደርጋለን፣ ቅርጽ እንሰጣለን በማለት ነው የመጡት። ሸሪዓ ደግሞ comprehensive ነው። የሰው ልጅን ምድራዊ ብቻ ሳይሆን ዓለማዊ ማን ነው አኼራዊ ጉዳዮችን ወይም ከዚህ ዓለም በኋላ ስንሻገር ያለውን ሁሉ አስተሳስሯል። የመሬትንና ወህይን አንድ ላይ ነው ያስተሳሰረው። የተሳሰረ ምንም ነገር ከወህይ ሲቋረጥ ማለት ነው ጤናማ አይሆንም። ሰዎች በእስልምና ውስጥ እኮ ሲበሉ እኮ አጅር ያገኛሉ። ከምን ጋር ስለተሳሰረ ነው? ከሰማያዊ ጉዳይ ጋር ስለተሳሰረ። ሰዎች ለመዝናናት ብለው በሚያደርጉት ነገር ላይ እስልምና ውስጥ ግን አጅር አለው። አንድ ሰው ሚስቱን ቢያጎርስ ሰደቃ ነው። ሚስቱን አንድ ጉርሻ ቢለቅባት በቃ ሰደቃ ነው ማለት ነው። Look፣ በጣም እንትን አለው ማለት ነው። በጣም impressive ነው ሸሪዓ። የተቆረጠ የተንጠለጠለ ነገር አይደለም። የሆነ ምድራዊ ዓለም ውስጥ ብቻ አይደለም ያለ ነው። ሁሌ አኺራ አለ ማለት ነው። Concept ኡ balance ነው። የአኺራን ብቻ አይደለም ዱንያ ውስጥ። እንደውም በነቢ ስ ሰለም ዘመን ሰዎች በቃ የዱንያን ነገር እንተዋለን ምናምን ብለው ተነሳሱና በቃ መስገድ መጾም ብቻ ውስጥ ሲገቡ ምን አደረጓቸው? ነቢ ስ ሰለም ተቆጡ። አይደለም አሉ። ሰዎች እኔ እሰግዳለሁ፣ እበላለሁ፣ አይደል፣ እጾማለሁ፣ ሰውኛ ነገሮችን የሚያደርጋሉ፣ ሁለቱንም ነገር ያደርጋሉ ማለት ነው። ነቢ ስ ሰለም ያገባሉ፣ ይኖራሉ፣ ይበላሉ፣ ይሰግዳሉ፣ ይጾማሉ ማለት ነው። እስልምና በጣም ወሰጥያን ነው እንትን ያደረገልን ማለት ነው። ምድራዊ ሚዛናዊነትን ማለት ነው። ሁሌ ግን ከፍ ሊያደርገን ምን ጨመረበት? አላህ የሚለውን power ጨመረበት ማለት ነው። ለዛ ነው ሰዎች በሂጅራ ሀሳቡ ሲኖሩ የቂንና ثقة ወይም በአላህ መተማመን drive ስለማድረግ ማሰብ አለባቸው። በምን አንቀጽ ካላችሁኝ إن الله معنا የዘወትር ምናችን ሊሆን ይገባል፣ motto ኣችን ሀያታችን ሊሆን ይገባል ማለት ነው። ስለዚህ የዲናችንም የዱንያችንም ጉዳዮች በጠቅላላ እንዲስተካከሉ በዚህ አንቀጽ ላይ አብረን እንኑር፣ በሂጅራ ሀሳቦች አብረን እንኑር እያልኩ የዚህን ክፍል ፕሮግራም በዚሁ አጠቃልላለሁ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።